السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሪችና ኤቢዲ ቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ለዛሬ ይዤላችሁ የመጣሁት ኢትዮጵያ ጉምሩክ ውስጥ ያለውን ሁኔታ፣ እቃ በላክን ጊዜ ለመውጣት ስንሄድ የሚገጥሙን የሚከሰቱ ነገሮችን ነው። እዛ ጋ እኔ በራሴ የገጠመኝን ነው ማለት ነው። አብዛኞቻችሁ እንደምታውቁት በቅርብ ጊዜ ነው እንግዲህ ከሀገር የመጣሁት፣ 2 ወር ገና አልሞላኝም፣ ወር ከምናምን ነው። እና ሲሄድ እንግዲህ እቃ ልኬ ነበረ የሄድኩት። ያንን እቃ ላስወጣ ጉምሩክ ውስጥ ገብቼ ምን አይነት ነገር እንዳየሁኝ፣ በምን መልኩ እንዳስወጣሁት ያንን ለእናንተ ላብራራላችሁ ነው። ላብራራላችሁ የወደድኩት እዚህ ጋር እንደኔው ልታደርጉ የኔው አይነት ገጠመኝ ሊገጥማችሁ ስለሚችል ይሄንን ካሁኑኑ አውቃችሁ ማድረግ ያለባችሁን መፍትሄ እንድታደርጉ ነው። እንዲሁም ደግሞ አንዳንድ ልጆች ጥያቄ ጠይቃችሁ ነበረ፣ እዛው ጉምሩክ ውስጥ በገጠመኝ እንትን አብራሪልን ያላችሁ ያልገባችሁ ማለት ነው። ያንን ጠቅልል አድርጌ አብራራላችኋለሁ። የገጠመኝን ነገር ከወዲሁ አጫውታችኋለሁ ማለት ነው። ምንድን ነው እንግዲህ እኔ ከዚህ ሲሄድ ያው ተመላሽ ስለነበርኩኝ እመለሳለሁ የሚል ነገር ስለነበረ የቀረጥ ነፃ ወረቀት አልነበረኝም። ያው መውሰድ አልችልም። ምክንያቱም አንድ ሰው ኒሀይ ወይም ደግሞ እስከ መጨረሻው ሲገባ ነው፣ ሀገር ጠቅልሎ ሲገባ ነው ኤምባሲ ያንን እንትን ምንድን ነው ከቀረጥ ነፃ ወረቀት ሊሰጡ የሚችሉት። ስለዚህ መውሰድ አልቻልኩኝም። አንዳንድ እቃዎችን እስክመጣ ድረስ የምገለገልባቸው እና ያው እርጉዝ ስለነበርኩኝ መቼስ በተስፋ ለልጄ አንዳንድ ነገሮችን ይዤ ነበረ የገባሁት ማለት ነው። እና ያንን እቃ እንዴት አስወጣሁት? እንግዲህ ያን አቅ ነበረ፣ ቀረጥ ከፍዬ እንደማስወጣ አውቃለሁ። ግን ይሄን ያህል እንደዚህ ቆሌያችሁ ግፍፍ እስኪል ድረስ በብር እንትን ያስደነግጧቸዋል። ከባድ ነው። ያንን አልጠበቅኩም። ቢያንስ ጨርቃ ጨርቅ ወይም ደግሞ ኤሌክትሮኒክስም ሆኖ ዝቅተኛ እንትን ያለው ብዙ ኃይሎችን cost የማያደርግ እንደዛ ብዬ ነበር ያሰብኩት። ግን እንዳሰብኩት በፍጹም አልሆነው። የሆነው ምንድን ነው? እቃውን ልክ ሄድኩኝ። እዚህ እንግዲህ በተባለው ጊዜ ደረሰልኝ፣ ደወሉ፣ ሄድኩኝ እቃውን ላስወጣ ማለት ነው። እንግዲህ በመጀመሪያ ያላቸውን እንኳን አቀባበል፣ እኔ አሁን ለምሳሌ ያኔ almost ተዳርሻለሁ፣ ወደ 8 ወር ገደማ ነኝ። ግን በጣም አሰራራቸው እጅግ በጣም ያስጠላል ብታዩ ማለት ነው። ምናልባት እርጉዝም ሆናችሁ ገብታችሁ፣ ልጅ ይዛችሁ ገብታችሁ ጥሩ እንክብካቤ እያሳለፋችሁ ልጆች ልትኖሩ ትችላላችሁ። እኔ ግን የገጠመኝን ለሌሎች ስላረጉ ብቻ ሽፋን እንትን አልልም። የገጠመኝን ነው የምነግራችሁ። ያስጠላ ነበር እንክብካቤያቸው። እዛ ጋ ያለው አውሮፓ ያለው መደርደር ሌሊት ወጥታችሁ እንኳን በጣም ነው የሚያስጠላም። ያም ሆኖ ደግሞ እናንተ ያላሰባችሁትን ቀረጥ ነው የሚቀረጸው እቃው ማለት ነው። እዛ ጋ እኔ አሁን ጨርቆችን በጣም የሚገርማችሁ እኔ አሁን ምን ምንድን ነው የላክሽው ያላችሁ ልጆች አላችሁ ማለት ነው። ጥያቄያችሁንም ለማከል በዚሁ አንቺ ምን ምንድን ነው የላክሽው ብላችሁኛል። እኔ የላኩት ጨርቆች ነው። ብትን ጨርቆች ማለት ቅዶች ማለት ነው። ለምሳሌ ለሴቶች ለምሳሌ እንደ የሺቲ ቅድ ሊሆን ይችላል፣ የተለያየ ልብስ ቅድና እንዲሁም የወንዶች ለምሳሌ የሱፍ ጨርቅ ቅዱ ማለት ነው። ቅድ ሲሆን ደግሞ በጣም ነው ያንገበግባቸዋል፣ እጥፍ ነው የሚያስከፍሉት። አሁን እነሱንና መጥረጊያ፣ ኤሌክትሮኒክስ፣ ማፊያ፣ ቤት ውስጥ መገልገያ ካልኳቸው በጥቃቅኑ ታውቁታላችሁ። እንግዲህ እዚህ ጋር ቲቪ ወይም ደግሞ ልብስ ማጠቢያ ይሄ washing machine ወይም فرن ማብሰያ ምናምን አልወሰድኩኝም። እኔ የወሰድኩት በጣም ጥቃቅን የሚባሉት ነው። ግን ሆኖም በጣም ነው over የሚቀርጹባቸው እና ጨርቅ ላይ ብዙ ልጆች አትኩራችሁ ስለጠየቃችሁኝ ተመሳሳይ ልብስ እስከ ስንት ይፈቀዳል ያላችሁ፣ ተመሳሳይ ልብስ ሁለት ሶስት፣ ለምሳሌ ለእናትሽ፣ ለእህትሽን፣ ለእህቶችሽ ለሁለቱ ብትወስጂ በቃ አዳዲስ ነገር ሶስት አይነት ቅድ እንትን ስላገኙ ብቻ በጣም over ነው የሚቀርጹት ማለት ነው። እንኳንስ ለቤተሰብ ሙሉ ተመሳሳይ ነገር በቀረጥ እንትን ወስዳለሁ ማለት በጣም ከባድ ነው። ጨርቁ ራሱ ማለት ነው። ጨርቅ እንግዲህ ሱፍ ሲሆን ወይም የተለያየ ትንሽ ሻል ያለ ነገር ሲሆን ብላችሁ ብታስቡት በዛው እጥፍ ነው። በቃ ግልጽ እንዲሆንላችሁ በአጠቃላይ ከቀረጥ ነፃ ወረቀት ሳትይዙ እቃ እልካለሁ ማለት በጣም እጅግ በጣም ዘበት ነው። በጣም እንዴ አሁን እኔ የነገርኳችሁ የላኩትን ነገርኳችሁ፣ መጥረጊያ ማፊያ ምናምን ነው፣ ጥቃቅን ነገሮች ነው። ግን ለሱ በጣም ከፍተኛ ብር ነው የተጠየኩት ከገዛሁበት ከዚህ ይዤው ከሄድኩት እጥፍ ማለት ነው። እና በሁለተኛ ደግሞ ማወቅ ያለባችሁ ነገር ከዚህ አሁን ለምሳሌ አሮጌ የተጠቃቀማችሁበት ሊኖር ይችላል። ለምሳሌ መጥረጊያ ሊሆን ይችላል፣ ምንድን ነው ውሃ ማሞቂያ፣ ልብስ ማጠቢያ ማሽን፣ ቲቪ ሊሆን ይችላል። እዚህ ተጠቅማችሁበት ይዛችሁ ብትሄዱ በቀረጥ የምታወጡ ከሆነ ተከፍሎ ያው ነው፣ ምንም አይነት ልዩነት የለውም። የሚገርማችሁ ማለት ነው አዲስ ሆነ አሮጌ ምንም የሚፈጥረው ልዩነት የለም። እና ምናልባት እናንተ ልዩነት አለው ቀረጹ እንትኑ ይቀንስልኛል ክፍያው በሚል አዲስ I mean አሮጌ ይዛችሁ ልትሄዱ ትችላላችሁ። እናንተ መውሰድ ካለባችሁ የተመቻችሁን ይዛችሁ ሂዱ እንጂ እኔ አሁን ያኔ ማለት ነው የምር በጣም እንትን ብሎኝ እንዴ ቆይ ምንድን ነው ይሄንን ሁሉ ኬት ነው የመጣው ይሄ ሁሉ ብር ማለት ነው። እነሱ እንግዲህ ፈትሸው አይተው ቀርጸው total ሂሳቡን ይነግሯቸዋል። በጣም ነው የገረመኝ ማለት ነው። ምንድን ነው እኔ እኮ እንደውም እቤት የምጠቀምበትን ይሄን ነው የመጣሁት፣ ይሄ አሁን እቤት የምጠቀምበት ነው። ታዲያ አሁን አዲስ አይደለም ስላቸው አዲስ ሆነ አልሆነ ይሄንን ሁሉም እንትኖች ስትገቡ በጉዟችሁ ላይ ይሄን ማወቅ አለባችሁ። አዲስ ሆነ አሮጌ ምንም አይነት የሚለይ ነገር የለም፣ ያው ነው የሚቀርጹት፣ የምትከፍሉት ብር ያው ነው። በሁለተኛ ይሄንን በደንብ ማወቅ አለባችሁ። በመጀመሪያ እንግዲህ ነግሬያቸው ላይ የመጀመሪያው ነጥብ ቅድ ነገሮችን ያልተሰፉ ወይም ደግሞ ተሰፍተውም ቲሸርቶች፣ ሸሚዞች ተመሳሳይ በብዛት አንድ አምስት ሶስት አራት ራሱ ሲሆን ቀረጻቸው ከፍ ያለ ነው። ስለዚህ እንዲህ double ነገር ለመላክ በፈለጋችሁ ሰዓት ለቤተሰብ አንድ አይነት ነገር ለመላክ ወይ እንደዚህ ተመሳሳይ ነገር ለመላክ በፈለጋችሁ ሰዓት ለልጆች በቀረጥ ነፃ ባለው ሰው አድርጉ እንጂ ሁለት ሶስት ነገር እልካለው ማለት ተመሳሳይ ነገር በጣም ከባድ ነው፣ ብዙ ነው የሚቀርጹት ማለት ነው። በጨርቅ ደረጃ ከነገርኳችሁ ሌላውን ማስላት ለእናንተ አይከብዳችሁም። ሌላ ከጥያቄያችሁ ያልመለስኩት በብርድ ልብስ የሚለውን ምናምን ብርድ ልብስ ባላችሁ ደግሞ ማለት ነው በጣም ጥሩ ጥያቄ ነው። እኔ የሚገርማችሁ ይሄ አልጋ ልብስ አብዛኞቻችሁ ምናልባት ሴቶች ታውቁት ይሆናል። ለብርድ ጊዜ የምንጠቀመው አልጋ ልብስ ወፈር ያለ ብርድ ልብስ አይነት ሆኖ እንደ አልጋ ልብስ የምንጠቀመው አለ፣ ለብርድ ጊዜ የምንጠቀመው አብዛኞቻችን ማለት ነው። እሱ normally አልጋ ልብስ ነው፣ የብርድ ጊዜ ነው እንጂ። እና አሁን እኔ እሱን ይዤ ነበረ። እንደምታውቁት ከስር ያለው ትንሽ ሳሳ ያለ የሚጠልቀው ፍራሹ ላይ የሚጠልቀው አይነት ነው። ከላይ ያለው ደግሞ normal ብርድ ልብስ ነው። እሱን በሁለት ብርድ ልብስ ነው የተቀረጸው እኔ ላይ ማለት ነው። እኔ ወላሂ ራሴ ይሄንን ስላችሁ የደረሰብኝን ነው የምነግራችሁ። እዚህ ጋር ምንም አንድ እንትን አይደለም። እና አስቡት እንግዲህ ይሄ አንድ አልጋ ልብስ ነው። በአንድ አልጋ ልብስ እንትን ውስጥ ነው ታሽጎ ያለው። ፈቱት፣ ትራስ ጨርቁ ሳይቀር ነው የሚቆጥሩት። እንግዲህ ይሄ ማጫወቻ ጌጥ ካለው እኮ በሱ የሚቀርጹ ነው ያረጉታል ነው ብላችሁ። አሁን አዩትና ከስር የሚነጠፈውና ከላይ የራሱ አላባሽ ነው። እሱን እንደ ሁለት ብርድ ልብስ ተቀርጾ ነው የከፈልኩት። ምንም የምታደርጉት እንትን የለም። በጣም የሚገርማችሁ ማለት ነው። መደራደር የለ ምን የለ። እና ይሄን ይመስል ነበረ። በጣም ያሰቃያሉ ምናምን መመላለስ ትንሽም አይነት እንኳን እንትን አይሰጧችሁም። እና ይሄ የተከሰተ ሁሉ በእኛው በኢትዮጵያው ጉምሩክ ውስጥ ያለውን አሰራር ነው የነገርኳችሁ። በጣም ያስጠላል። ቢያንስ እንኳን እኮ በፊት አብዛኞቻችን እንደምናውቀው ጉምሩክ ውስጥ እንኳን ቢሆን የትም ቢሆን እርጉዝ ከተኮነ በታክሲ እንትን እንኳን ያስቀድሟቸዋል። አሁን እኔ እርጉዝ ሆኜ ተዳርሻለሁ። የምር ወንበር እንኳን አላገኘሁም በሰዓቱ ማለት ነው። ምንም እንኳን ማስቀደም ይቅርና አውሮፓ እንኳን ተራዬን ጠብቄ ለመግባት ወንበር አግኝቼ እንኳን አረፍ አላልኩም። እና አሰራራቸው እንግዲህ በዚህ መታዘብ ትችላላችሁ። ቀጥታ እነሱ ከቀረጥ ነፃ ያልያዘ ሰው፣ ከቀረጥ ነፃ ወረቀት የሌለውን ሰው ከቀረጥ ነፃ የገቡ እቃዎችን ማስከፈል ነው የሚፈልጉት፣ የሌሎቹን እናንተ ላይ መወጣት። እና ጥንቃቄ ማድረግ ያለባችሁ ደጋግሜ የምነግራችሁ እንደዚህ አይነት እቃዎችን ኤሌክትሮኒክስ፣ ብትን ጨርቅ፣ ብርድ ልብስ ምናልባት ሁለት ሶስት ብትልኩ፣ አልጋ ልብሶችን፣ የቤት ውስጥ ደግሞ ቁሳቁሶችን ለምሳሌ የድስቶችን ሊሆን ይችላል፣ ሰሃኖችን፣ እንደዚህ አይነት ነገሮችን ለመላክ በፈለጋችሁ ሰዓት ቀረጥ ከፍዬ አስወጣዋለሁ ብላችሁ አትላኩ። እድሉ ከሌላችሁና ይሄን ካመናችሁበት አቅሜን አውቃለሁ የምትሉ ከሆነ እንጂ ምንም አይደል ሁለት ብርድ ልብስ፣ አንድ ሁለት አልጋ ልብስ ምናምን የምትሉ ከሆነ በጣም ትሸወዳላችሁ። እዛ ጋር ያላሰባችሁትን ነው የምትጠየቁት። ስለዚህ ይሄን ከመጀመሪያውኑ ይሄን አምናችሁ፣ ካልሆነ ደግሞ ሰው የምታገኙ ከሆነ ቀረጥ ነፃ ባለው ወረቀት ባለው ሰው አድርጋችሁ ተባብራችሁ እርስ በራሳችሁ በእንደዛ አይነት መልክ አስገቡ እንጂ ኤሌክትሮኒክስ ሲሆን ምን ሊሆን እንደሚችል አስቡት። ሳልነግራችሁ ደግሞ ማላልፈው ነገር ማለት ነው። እኔ አሁን እንደነገርኳችሁ ከፍ ያለ ኤሌክትሮኒክስ ይዤ ያልገባሁኝም። ለዚሁ እንኳን የተጠየቅኩትን ብር እና ያለኝን እቃ ሳያው በኪሎ እንኳን ሲደመር እኮ እዚህ ግባ የሚባል አይደለም፣ እንኳን ደህና እቃ ውስጥ ኖሮ ማለት ነው። እና አሁን የኔ እንደዛ ገርሞኝ ወዲያው መሳቀቅ የጀመርኩት ከጎኔ ላለችዋ ልጅ ነው። ምክንያቱም አብረን ስንጫወት ነበረ እና አሁን እቺ ልጅ ምንድን ነው እቃዋ? Washing machine፣ ልብስ ማጠቢያ ማለት ነው። እና ይሄ فرن ማብሰያው ጋዙ፣ ፍሪጅ፣ ቲቪ፣ እሷስ ምንም አልቀራትም። እንዲህ አይነት ነገሮችን በዛ ላይ ደግሞ size ኣቸው ምናምን ትልልቅ ነው። የቲቪው ኢንቹ በጣም ትልቅ የሚባል ነው። ደህና ደህና እቃዎች ናቸው እነ ሶኒ፣ ሳምሰንግ። አሁን የኔ ቀጥታ total ታስቦ እንትን ካለልኝ በኋላ እሷ ራሱ እንዴ ምንድን ነው አሁን ለአንቺ ለዚች እኔ ለማየው እቃ ይሄንን ካስከፈሉ እኔ እንደው ምን ሊሆን ነው ከአሁኑኑ በቃ ተነስቼ ብሄድ ይሻለኛል እያለች እኔም በጣም ተሳቅቄ ጠበቅኳት ልጅቷን ማለት ነው። ብጨርስም ይሄንንማ ጉድ ማየት አለብኝ ይሄን አሰራር። ምክንያቱም አብዛኞች በስደት ላይ ያለን ይሄንን አንገምትም። ዝም ብለን በቃ እዚህ የምንገዛበትን እዚህ ለካርጎ ኪሎ ከፍለን የምንልክበትን ብቻ ነው የምናስበው። ማሰብ ያለብን እዛ ቀረጥ ሲወጣ ወረቀቱ ከሌለን እንዴት ይሄን እቃ እናስወጣዋለን፣ እንዴት በስርዓቱ ቤት ሊደርስ ይችላል የሚለውንም ማስተዋል መቻል አለብን። አሁን እቺ ወላሂ ሲነገራት ትልቅ ሴት ናት። በቃ faint ነው የሰራችው፣ faint ሰራች እንዴ! ያንን ሁሉ እቃ የተገዛበትን ማለት ነው የተገዛበትን ታውቀው ስለነበረ ስሌት ውስጥ ገባን፣ እኔም እሷም ማለት ነው። እና ያንን ሁሉ ብር ጨምረን ስናስበው አሁን የተጠየቀው over ነው፣ ይበልጠዋል። እመኑኝ ይበልጠዋል። ምንም ማስመሰል አይደለም። ገብቷቸዋል። እሷ አሁን ከቀረጥ ነፃ ወረቀት እድሉም ስለሌላት እቃውም የገባው ከዚህ እኔ ለምሳሌ ከሳውዲ ነው የገባሁት፣ እሷ ደግሞ ከሌላ ቦታ ነው እቃው የገባው ማለት ነው። ከሌላ ሀገር ነው፣ እድሉም የለም ነበረ በሰዓቱ ከቀረጥ ነፃ እቃ ለማስገባት ከፍላ ለማስወጣት ነው የገባው። ግን መክፈል ሲሉ አግባብ ያለው አለ አይደለ? በእንደዛ ነው የመሰላት እንጂ እቃውን ታጣለች ብላ አላሰበችም ነበረ። ግን በጣም ነው ያዘንኩት ማለት ነው። በጣም እንዴት ሆና እንደገዛችው ያንን እቃ አስቡት እንግዲህ የስንት ሰው ፊት ገርፎን ነው እቃውን የምንይዘው። ሀገራችን ደግሞ ቢያንስ በጉምሩክ እንኳን አስተያየት ተደርጎ ማስወጣት ብንችል ወረቀት የሌለን ሰዎች በተለይ ማለት እንትን የቀረጥ ነፃ ወረቀት ለሌለን ሰዎች ቢያንስ ቢተባበሩን። ከዚህ ሲላክ ሲገዛ በጣም ከባድ ነገር አለው፣ ታውቁታላችሁ። ዝም ብለን ቀለል አድርገን አስበነው አይደለም። ይሄን ነገር በደንብ ማወቅ አለብን። እና ስለ ልጅቷ ስጨርስላችሁ ልጅቷ የምር faint ሰራች። በቃ ምንም መናገርም ምንም ነገር በቃ በኋላ እኔ አብሬያት ስለነበርኩኝ አሰራራቸውንም ለማየት በጣም ትኩረት አድርጌ የኔ ይሄ ከሆነ okay፣ ነገ ቀን ይሄን ለሚያስገቡ ልጆች ይሄንን እኔ ለመላክ ብፈልግ እንደው ምን ጉድ ይሁን የምንጠየቀው፣ እንግዲህ ቤትሽን አስይዤ ነው የሚመስለው። እና አልቻለችም፣ ብሩን አልችልም አለች በፍጹም ማለት ነው። Total በ percent እንኳን ቀንሱልን ብለን እዛ ጋ የምንጠይቀው አካል እየፈለግን ማናጀራቸውን ለማናገር ሞከርን። ማኑም አባከና የሚላችሁ የለም፣ የሚሰማችሁ የለም። በቃ ሁሉም ይሄ የእኛ ስራ አይደለም፣ እኛን አይመለከተንም ነው የሚላችሁ። እዚህ ጋር ወንበር ይዞ እንኳን የምታዩት ሁላ ማለት ነው። ልጅቷ ያላት እድል እቃውን ትቶ መውጣት ነው። እስቲ እናንተም ፍረዱ። አያሳዝንም ይሄ ነገር? በጣም እኔ እንደውም በቃ የልጅቷን ነው ተመርኩዤ በጣም ለእናንተ እንኳን ላጫውታችሁ የገባሁት። ምክንያቱም አብዛኞቻችን ቲቪ፣ فرن፣ ፍሪጅ ምናምን ከዚህ ስንገዛው እንትን ስንለው ምንም አይደል፣ ስራ ላይ ሆነን ምናልባት ቀለል ብሎን ሊሆን ይችላል እዛ ጋር እንትን ያልነው። ግን እዛ ስናስወጣው ነፃው ከሌለን፣ የወረቀት ከቀረጥ ነፃው ከሌለን እንዴት ዋጋ ሊያስከፍል እንደሚችል እና ልጅቷ ያላት እድል እቃውን ትቶ መሄድ ብቻ ነው። በ percent ም ሊቀንሱላት አልቻሉም። ምን መነጋገርም አልፈለጉም።
እዛ ጋር ከቀረጥ ነፃ ያወጡት ልጆችን እንትን በእሷ ላይ በእንደሷ አይነት ነው መጭረስ የፈለጉት ማለት ነው። እና የእሷን ካየው በኋላ እኔ የራሴን ይሄ ምንም አይደል ብዬ ነው የወሰድኩት። ምክንያቱም ይሄም አለ። በእርግጥ የኔን ከእሷ ለምን ምን ያወዳድረው ነበረ? የኔ እቃ እንደሷ ነበረው አይደለም። በመጠኑም ግን ስታስቡት የእሷ በጣም ከፍተኛ፣ ይሄንን የቆጠርኩላችሁን የእሷን እቃ እጥፍ ነው የተጠየቀችው። ስለዚህ ይሄ አዎ faint ያስነቅላል ላላሰበበት ሰው። እቃውን እዛው ትታላቸው ነው የወጣችው። ከዛ በኋላ እንግዲህ ተመልሰን አልተገናኘንም። ከልጅቷ በመጨረሻ እንግዲህ ችላ አቅሟ እንትን ብላ ተመልሳ ወሰደችው ወይ እንደው ምን አደረጉ። በሰዓቱ ግን እያለቀሰች ወጥታለች። ማኑም እንትን ለማለት እንኳን አልሞከረም ልጅቷን ማለት ነው። እና ያለው ነገር ይሄንን ይመስላል። በደንብ ግልጽ ያረኩላችሁ ይመስለኛል። ትላንትና በተለይ በጠየቃችሁን ጥያቄ እያንዳንዳችሁን ጥያቄ tag አድርጌ ያልመለስኩት በአጠቃላይ እንዲህ ስላብራራሁት ብትን ጨርቆች እንዴት እንደሆነ፣ normal የተሰፉ ሆኖ ቲሸርት ልብሶችን ምናምን double ሲሆኑ ቀረጡ ከፍተኛ እንደሆነ፣ እቃ አሮጌም ሆነ ጠቅለል ለማድረግ ነው። እቃ አሮጌም ሆነ አዲስ ኤሌክትሮኒክስ ነገሮች ቀረጣቸው ያው እንደሆነ ይሄንን ነገር ከግንዛቤ ያስገብታችሁ አዲሱን እየፈለጋችሁ አሮጌውን አትላኩ። መላክ ካለባችሁ ክፍያው ያው ነውና የምትመርጡትን አድርጉ ለማለት ነው። ይሄን ይሄን አጫውቻችኋለሁ እና እድሉ ካላችሁ ከቀረጥ ነፃ ወረቀቱን ችላ አትበሉት፣ በተለይ ማለት ነው። ይሄንን አጥብቄ እነግራችኋለሁ። በመጨረሻ ማለት ጠቅላችሁ የምትገቡ ከሆነ ምንም አይደል፣ እቃዬ ትንሽ ስለሆነ ለዚህ እንኳን ኤምባሲ አልመላለስም፣ እቃው ትንሽ ነው እና ቀረጹ ምንም አይደል ብላችሁ አትውሰዱ። አንድ እንኳን ቲቪ ብትሆን ቀረጿ ከፍተኛ ናት። ያው ከቀረጥ ነፃ በአጠቃላይ የሚፈቅደውም በኤሌክትሮኒክስ ነገር ያው አንድ ነገር ነው። ለምሳሌ ከቲቪ አንድ፣ ከ washing machine አንድ፣ ከፍሪጅ አንድ ምናምን ነው በእርግጥ ማለት ነው። አንድም ብትሆን ግን በወረቀቱ ስታወጡና በዚህኛው አንድ አይደለም። ተጠቀሙበት። መጠቀም መቻል አለብን። የወጣልንን እድል መጠቀም መቻል አለብን። እንግዲህ በስንት መከራ ነው ኤምባሲም ራሱ ያንን ውጣ ውረዶች ብዙ እንግዲህ የደረሰባችሁ ሰዎች ታውቃላችሁ። እኔ ግን ትዝታው አልጠፋ ያለኝ ለእናንተ ላካፍላችሁ የፈለግኩት እርጉዝ ሆኜ በዚች በጥቃቅን ለጊዜያዊ ለሆኑ እቃዎች ይሄንን ካስከፈሉኝ፣ ልጅቷስ ያንን ሆና እንደዚህ ትታ እስከ መውጣት፣ እቃውን ትታ እስከ መውጣት ከደረሰች የነገ ቀን ይሄ በእናንተም ላይ መድረሱ የማይቀር ነው። ምክንያቱም ይሄን ከግንዛቤ ማስገባት መቻል አለብን ካሁኑኑ። ለዛ ነው ላካፍላችሁ የወደድኩት። ቪዲዮውን ደግሞ ለራሳችሁ አይታችሁ ብቻ አይደለም ዝም የምትሉት፣ ለሁላቸውም እንዲዳረስ እፈልጋለሁ። ሁላቸውም እዚህ ያሉት ይሄን ነገር አወቁትም አላወቁት ማስታወስ መቻል አለብን እና share በማድረግ ተባበሩኝ። Share በማድረግ አዳርሱላቸው ለሌሎቹም። እና ምናልባት ምናልባት ማለት ነው ቻናሌን subscribe ያላደረጋችሁ ካላችሁ ቻናላችንን subscribe አድርጉ። ሪች እና ኤቢዲ ቲዩብ። ምናልባት ስሙ ግር ብሎናል፣ ምንድን ነው አዲስ ነገር ቀይረሸዋል የምትሉም ልጆች አሉ። እሱን ግን ከዛ ከ YouTube team ኡ ራሱ ማለት ነው እንግዲህ ሪች እኔ ኮንኩኝ፣ ኤቢዲ ማን ነው እንዴት ነው የሚለውን ከራሱ አንደበት አብረን ሆነን በቅርብ ጊዜ እንለቅላችኋለን። ጥያቄዎች አሉ። ይህንን ያስቀደምኩት ያው ለብዙ አንገብጋቢ እንትን ስል በዚህ ሳምንት አንድ ሰው ይህንን እንትን መልእክት ሳይሰማ ቢልክና ይሄ ቢደርስበት በጣም እንትን ይላል። ለዛ ነው ይሄን ያስቀደምኩት። ጥያቄያችሁን ሌላ ደግሞ ያልረሳሁት ነገር ስለ ባለቤትሽ እንዴት እንደተገናኛችሁ አልነገርሽንም የሚል ጥያቄዎች አሉ። በ FB ም ከተለያየ ሚዲያ እንትኖች እና የምር ችላ ብዬው አይደለም። በጣም በጣም እየኮራው በጣም ተማምኜ የምናገረው እንትን አለኝ። ግን አብረን ከራሱ ጋር ማለት ነው እንደውም አይ ሌሎች እንደሚሉት አይ እሱ ነው እሷ ናት ሁለታችን ኖረን ጥያቄያቸውን እንመልሳለን ብዬ ነው። እና በቅርብ ጊዜ ኢንሻአላህ ቪዲዮ ሰርተን እንለቃለን ኢንሻአላህ እላችኋለሁ። በቃ በመጠኑ የነበረን ቆይታ አሪፍ እንደነበረ ተስፋ አደርጋለሁ እንደምትጠቀሙበት። እንግዲህ ሰላም ሁኑልኝ።